የቀረሁት። ጋሽ ታከለ፣ ጋሽ ታከለ፣ አረ ጋሽ ታከለ፣ ይህ እንቅልፍማ አይደሉ ነብሱት አለ። ጋሽ ታከለ። ከተኛሁበት መደብ ሆኜ ሰመመን ላይ ገላዬ ገላ አምሮት ሲታመስ ሲሰቃይ የሚሞቀው ሞቆ የሚያብጠው አባብጦ እንደ በሰለ ብግንጅ ስቅዝ አርጎ ይዞኝ እፎይ ሳልል ፈርጦ ሁለመና አካሌ በጭንቀት ተወጠረ። ድንገት አባነነኝ። ጋሽ ታከለ፣ ኧረ ጋሽ ታከለ እያለ ኸደይ ሰው ሲጣራ አራለሁ አልኩና ከመደብ ወርጄ ስቤ ተላዩ ላይ የበሩን ተዋጋ ደጁን የጭንቁርባይ ቀየው ጭፍና ጨፍኖ ካፊያው እያካፋ አይመስልም የነጋ። ከደረብኩት ኩታ ዘልቆ ቁር ቢቆረኝ በወጉ ልሸክፍ ከደፉ እንደቆምሁኝ ያነቃኝን ታላቅ ማን እንደተጣራ አሁን ነብስህ አለ ስትለይ ለየኋት። ያያ ፈንቴ ልጅ ነች ለካ ታዛው ስር ተጠለላ ኖረ። የሟች አባት ወዳጅ አያ ፈንቴ ማለት አገር ሁሉ የሚያውቀው ባለ ጅናም ዱላ አንድም መካች አልቦ ተወደደ መሬት አያድርስ ተጠላ። ለገና ለጥምቀት በየበዓላቱ ላይ ሰንጥቆ ሰንጥቆ ሲጥል አይቻሉ ስንቱን ወንድ ነኝ ባይ። ሀዲያ ወልዷል ልጅም የምትሳም ቆንጆ ተነጋም በኋላ ጀንበር የምትታይ። አረጋ ግቢ ምሳዬ እያልኩ የጎንዮሽ በሩን ብለቅላት ዘለኤ ወደ ቤት የወረደባት ካፊያ እያንቀጠቀጣት ደጃፉን ደንቅሬ ምን ነው ማልደሽ መጣሽ ስላት አቀርቅራ ቢልከኝ ባብኝ ጠበል ቅመስ ብዬ አንተን እንድጠራ ስትል ከመደቡ ስትደርስ ፊቷን ዞራ አረጋ ይደርስም አልነበር ካፊያው ተግ እስከሚል አርፍደሽ ብትመጭስ እንዲሁ እንደው አያወል ብላት ይመልሳ ያንተ ይግረሚ የኔ ወሱ ሀዴ ጣይ ባይወጣም እንኳ ነፋስ ይደርቃል። እየጮሁ ብጣራ ብቆፈቁፍ ደጃፍ ሞተህ ነው አልኩኝ መይ መሰለኝ እንቅልፍ ብትለኝ መልሳ አወይ ተኛ አንቺው ሲደብት አንዳንዴ ብራቅጣ ገቢ ወድቅ መይ ይሰማል ሆዴ። በይ ነጠላውን አምጪው ላይ ስቀል ጥቂት ጠፈፍ ይበል አልኩና ባነሳው የራሰውን ነጠላ ወለል ብሎ ታየኝ ተጅጌ እስከ ወገቧ ጣይ መሰሉ ገላ። አንደበቴም እኔም እንደተሳሰሩ አይኖች ታዩ ላይ እንደወደቁ ቀሩ። የግድን አይኖቼን አቃንቼ ባያት ትፈቅድ እንዲሁ ብዬ እኔ እንደፈቀድኳት የውስጤን አውቃብኝ ሰግቼ እንዳልተዋት ሸልቀቅ ብታረገው ሀጫ በረት ጥርሷን እንደበቀሎ እሸት ማማሩ ቀረና ልክ አባቷን ወርሳ ፊቴ ድቅና አለ ዱላ ይዞ ሲዝት። የአባቷ ዛቻና የእሷ ገላ ደግሞ ውስጤ ሙግት ገጥመው እወዘወዝ ጀመር እያልኩ ልያዝ ልተው። ፈገግታዋ ሲጠልም መርበትበቴን ስታይ አባቷም ገለለ ሄደ ተፊቴ ላይ። ምነካ እያለች ስትጠይቀኝ ቀርባ የሟሸሸው ነቃ፣ የበረደው ሞቀ፣ ከፊት ቦታው ገባ። ከተነሳሁበት ከተመሳቀለ መደብ መኝታ ስስባት ተስባ ወደቅና ለበስን የኔዋን ኩታ። የመደብ ወጌሻ አልጋ ላይ ሐኪም ነች። እንደ አንዳንድ ቀን ጀንበር ብግንጅ ታፈርጣለች። የልባችን ሞልቶ እኔም ተለባበስ እሷም ተተካክላ ያ የኃይለኛ ልጅ ያያ ፈንታሁን የባለ ጅናም ዱላ ሀደይ ተመልሳ ሁለቱን አድርሳ ለስጋም ለነብስም ጠበል ቅመስ ብላ።
የሀገራችንን የገጠሩን ሕይወት በሚገባ የሚያሳይ ነው። እዚህ አዲስ አበባ ከተማ ነው ተወልደ ያደግከው?
አዎ፣ አዲስ አበባ ውስጥ ፈረንሳይ ለጋሲዮን ነው ተወልጄ ያደግኩት።
እንዴት እዚህ አድገ እንዲህ በቋንቋ የበለጸገ፣ በተለይ አገርኛውን ቋንቋ በቅጡ ነው የምትለውና ይሄ እንዴት ሊያስኬድ ይችላል? ይሄ የብዙዎች ጥያቄ ይመስለኛል።
አዎ፣ ይሄ የምታዩት ከጀርባችሁ ያለው ጋራ ዳንሴ ጋራ የሚባለው ነው። ይሄ ጋራ ከዛ የምንትን ከመንዝና ከወሎ በአመት በዓል ዋዜማ አካባቢ በጎች ለመሸጥ የገበሬ ነጋዴዎች ይዘው ይመጣሉ። እኔ ተኋላ ተኋላቸው ቱስ ቱስ እያሉ አማርኛቸው ነው የምፈልግ። ሌላው እኮ በግ ምናምን ይሰርቃል። እኔ ግን አማርኛ ነበር የምሰርቃቸው። በቃ እያዳምጣቸው ገላጭ ነው አማርኛቸው። ነፍሴ ውጥት ብላ ነው የማዳምጣቸው። ሲናገሩ ሁሉ ብታያቸው እንዴት እንዴት አማርኛ። እኛ አሁን ለምሳሌ በሽታችንን እዚህ ከተማ የተወለድን ለሐኪም መግለጽ አንችልም። እነሱ ግን ይኸው ሐኪሙ በእንግሊዘኛ ስለተማረ ራንሱ አይሰማውም እንጂ አማርኛውን እንደ ገጠሬ እኮ አምንቱን በሽታውን የሚገልጽ የለም። ምንህን ነው የሚያምህ ሲለው የሰራ ጅስሜ እንዴት እንደ አይነ ጥላ፣ እንደ አይነ ጥላ ስትል እንዴት ነው እንግዲህ? ሄደ ስለው ይመጣል፣ መጣ ስለው ደግሞ ይሄዳል። እግሬን ስለው ወደ ሆዴ፣ ሆዴን ስለው ወደ አናቴ። እንዲሁም ሐኪምዋ ምን አታከለው ተግር ጥፍሬ እስከ ራስ ጠጉሬ ይመዘኛል። እንዴት ሲል እንዲህ አረግ ታሻውም እንደ ጠፍር እየዘረጋ እያጠፈ እንደ ማጭድ እየቀነፈ እንዲሁ ሲያቦካ ሲጋግረኝ ሲጠመዝዝ ሲያራግፈኝ ውልና ያው ማታ ላይ እንደ ስጥ መደቤ ላይ ያሰጣኛል።